መልእክቴ በጣም የሚያሳዝን፣ የሚያስለቅስ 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 ነገር ነው። በጣም ከባድ ነው ከምላችሁ በላይ፣ በጣም የሚከብድም የሚያሳዝንም ሰው መሆንም መፈጠር የሚያስጠላበት ነገር ነው። ቢያንስ የሰው ልጅ እኖራለሁ ወይም ደግሞ ይህን ነገር ይፈጠርብኛል ሳይል ነው የሰው ልጅ። በጣም ብዙ ስህተቶች የምንሰራቸው ነገር አለን። እኛ ሰው ስንባል ብዙ ነገር ክፍተቶች አለብን። ሲጀመር ምንም ይፈጠርብናል ብለን አናስብም አንዳንድ ጊዜ። እና ያን ነገር ሳስበው ግን እኔ ወላሂ በጣም እየከበደኝ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እንግዲህ በዚህች እህታችን የደረሰው በእኛም አይድረስብን እላለሁኝ። አብዛኞቻችን ያው የመዳም ቅመሞች ልጅ ለመያዝ ወይም ደግሞ ልጅ ለመንከባከብ ብዙዎቻችን ከሁሉም ስራ የምንሰራም አለን። እኔ ለራሴ አሁን ጽዳትም ምግብም ልጆችም አሉብኝ። ልጆቹ ግን ትልልቅ ናቸው አልሐምዱሊላ። ግን ያም ይሆንና ትልልቅ የሚባሉም አይደሉም፣ ራሳቸውን የሚጠብቁ አይደሉም። በጣም ደግሞ የአረቦች ልጆች እንደኛ እንደ ሀበሾች ልጆች አይደሉም፣ ሰብር የላቸውም። አብዛኛው ቦታ አብዛኛው ጊዜ እኔ የምላችሁ በራሴ የሚፈጠረውን ነገር መጀመሪያ ላይ ከነበርንበት ቤት አሁን ቤት ቀይረናል። መጀመሪያ የነበርንበት ቤት በጣም በጣም አስቸጋሪ ሁኔታ ላይ ነበረ። ባህር ዳርቻ ነበረ ቤታቸው ማለት ነው። እና ከዛ ሳለሁኝ በጣም ስቀቀን ላይ ነበርኩኝ። እንደውም ብዙ ጊዜ ትንሹን የ6 ዓመት ልጅ፣ 5 ዓመት ልጅ፣ የ4 ዓመት ልጅ እያለ ነው፣ የ4 ዓመት ልጅ እያለ የሆነ መዋኛ ገንዳ አለ የራሱ ማለት ነው። የልጆቹ የትናንሾቹ መዋኛ አላቸው የራሱ የቤቱ በእንትን በዘበኛ እንትን ያለ ማለት ነው። ያኛው ከመስመር ትንሽ ወጣ ይላል የተወሰነ። እዛ ቦታ ላይ ስንኖር ሳለ ልጆቹ የሚገቡት ምን ላይ መሰላችሁ? እዛ ቦታ ላይ ይገቡ ነበረ። ወደ ባህሩ ደግሞ ይዘሻቸው ተላዋሽ ትለኛለች ሴትዮዋ። በጣም ነበር የምትሳቀቀው እዛ ቦታ ላይ፣ ምክንያቱም ልጅ ናቸው አያውቁም። ከዛ ላይ አራት ልጆች ናቸው። አራት ልጅ ይዤ እዛ ባህር ዳር ስሄድ በጣም ነበር የምትሳቀቀው። ከዚህኛው ቦታ ላይ ከገንዳው ደግሞ በጣም አስቸጋሪ ነበረ። አለው ውሃው የራሱ የሞላና እንትን ያላለው ለትላልቅ የሚሆንና ለትንሽ የሚሆን አለው ገንዳው ማለት ነው። ሁለት ነው። ከዛ ገንዳ አንድ ጊዜ ሁለት ጊዜ ልጁን ለቀቁብኝ፣ ጣሉብኝ ማለት ነው። ገፍትረው ጣሉት እዛ። እኔ ጋር ይወኝ እያለ የ6 ዓመቱ የ4 ዓመቱን የ5 ዓመቱን ህፃን ልጅ እኔ ጋር ይወኝ እያለ ሲያስገባብኝ ነበረ። እና ምን ልላችሁ ፈልጌ ነው፣ ይቺ እህታችን እንግዲህ ያው ቪዲዮውን እኔ ቪዲዮ መስራት ስለማልችል፣ ቪዲዮውን የነሱም የእሷን ቪዲዮ ማስገባት ስለማልችል በምስል በእንትን አስገባላችኋለሁ በፎቶ። እና በጣም የሚያሳዝን ነው። አላህ አላህ ከክፉ ነገር ይጠብቃት እህታችንን፣ በሰላም ወደ ሀገሯ ወደ እናት ሀገሯ ትግባልን። ሁላችሁም ዱዓ ጸሎት እያደረጋችሁ በጸሎታቸው በዱዓቸው አትርሷት። በጣም ነው የሚያሳዝነው። ነገ ጧት እኔ ቢሆንብኝ እኔ በሆነ ይሄ ነገር የተፈጠረብኝ ብለን ማሰብ አለብን። ሁላችንም የምንሳለቀው የምንፋለጠው በጣም ከባድ ሁኔታ ላይ ናት ይች ልጅ፣ እያለቀሰች ነው። እንግዲህ በቲክቶክ እንትን ገብታ ነው live ገብታ የምትለኝም በለኝ እያለ የሆነ ወንድማችን አለ፣ እሱ ቤት ገብታ ነው እያለቀሰች አየኋት እና በጣም ነው ልቤ የተሰበረው። እንግዲህ የአረቧ ልጅ እስትራሃ ወጥተው ነው ምሳ ምናምን እየበሉ እያለ እኔ ልጅቱን ተዋት፣ ያው የእኛን ስራ ተውት። ምክንያቱም እኛ ምግብ እንኳ ቀርቦልን መብለያ ሰዓት የለንም። ምክንያቱም አንዱን ሲሉና አንዱን ሂጃ አምጪው አንዱን ሂጃ ሩጩ ሲሉ ያ ልጅ ወጥቶ የሚሄድበትን እንኳ ቦታ ላየች የምናት ተቀምጣ ማለት ነው። ስለዚህ አሁን ልጅቱ የምታለቅሰው ልጃቸው ሞቶባቸው አንቺን አይለቁሽም የሳዑዲ መንግስት እንትን ያለ ነው እያሉ ነው የሚያስፈራሯት። በ comment ም በውስጥም እየደወሉ እንግዲህ እየነገሯት ነው ማለት ነው። ምክንያቱም የሰው ልጅ የሰው ህይወት ጠፍቶባታል። አዎ ልጅቱ ትደነግጣለች፣ ታለቅሳለች። ከዛም በላይ እንደ ህይወቷን ራሱ መስዋዕት ብዙ ነገር አደርጋለሁ እኔ ብሆን ራሱ እዛ ቦታ ላይ ብዙ ነገር ለማድረግ እንትን እላለሁኝ። ግን አላህ አያምጣው እንጂ ካመጣው ምንም ማድረግ አይቻልም። ይሄ ነገር ደግሞ ካሜራ አለው አልሐምዱሊላህ። እሷ ገፍተው አይደለ፣ እሷ የሆነ ነገር አድርገው አይደለ። ከዛ ላይ ደግሞ በአንድ ሁሉም ቤተሰብ አሉ። የእናቲቱ ችግር ነው እንጂ የልጅቱ ችግር አይደለም። ምክንያቱም እሷ እናቶቹ እኔ እንጃ እናት ራሱ ተብላ ምን እየሰራ ህፃን ልጅ እኔ እንዳጋ ይለቃል፣ እሷ ምግብ ይላታል። በአላህ ሰራተኞችን እየነገርኳችሁ ነው ምን እንደሚያደርጉን ራስ በራሳችን እንተዋወቃለን። የምግብ ሰዓታችንን እንኳ ቁጭ ብለን እንዳንበላ በመሀል ስንቴ እየተጠራን ስንቴ እየተሯሯጥን ነው ምግብ የምንበላው። ስለዚህ በእሷ ያደረሰው አይደርስብን። ሌሎቻችሁ ብዙ comment የምትኮምቷላችሁ ባካችሁ ልጅቱን ለማረጋጋት ሞክሩ። ነገ ጧት እኔ ቢደርስብኝ ብላችሁ እሰቡ ማለት ነው። መጥፎ ነገር ለሰው ልጅ አትሰቡ። ዛሬ እንዲህ ያደርግሻል እንኳን አይደለም ልጅ ጠፍቶባት ማለት ነው። እቃ እንኳ ቢጠፋ መቼም አረቦች ልማደኛ ናቸው። ወርቅ ጠፋነ ብር ጠፋነ እያሉ መከራችንን ነው የሚያበሉት። ሁላችንም ሳንፈትን የኖርን አይደለንም። ብዙ ፈተና እያልፍብናል። ቁራጭ ይቺ ሸለ እንኳ ጠፋ ብለው ስንት ነገር ነው የሚያደርጉት። ሸለ እንኳን አይደለም ልጅን ያህል ነገር አታ ማለት ነው። ስለዚህ ማረጋጋት ነው እንጂ ልጅቱን ያለብን። በ comment እንደዚህ ያደርጉሻል፣ በ comment እንደዚህ ይገሉሻል። የሳዑዲ ሕግ በሁሉም ቦታ ላይ ማንም ይሁን ማንም እንኳን አይደለም ልጅሽ ጠፍቶብሽ ሌላ ነገር እንኳ ቢሆን ብዙ ነገር አለው፣ ብዙ ውጣ ውረድ አለው። ስለዚህ ልጅቱን ለማረጋጋት ሞክሩ ባካችሁ። በቅርባ ያላችሁ ሰዎች ባካችሁ ለማረጋጋት ሞክሯት። ሲጀመር ልጅቱ ምንም ነገር ስላላደረገች ያው ቅጣት ካለባት ቅጣት ትቀጣለች እንጂ ምንም አያደርጓትም። ሁላችሁም ጸሉላት፣ ዱአ አድርጉላት። እና ውድ ቤተሰቦቼ like፣ share እያደረጋችሁ ለሁሉም እንዲደርስ አድርጉ። ራሳችሁን ጠብቁ። حبايب قلبي ልጅ የምትይዙ ተጠንቀቁ ነው የምለው። ወላሂ ተጠንቀቁ፣ ተጠንቀቁ። ምክንያቱም እኔ ለራሴ ብዙ ጊዜ እየተፈተንኩበት ነበር። በዚህ ውሃ ዳርቻ ላይ ያለ ቤት ወይም ደግሞ እንደዚህ ባህር በሚሄዱ ሰዓት ተከትላችሁ የምትሄዱ ከሆነ መጠንቀቅ አለባችሁ። እኔ እንኳ አልሐምዱሊላህ አሁን ላይ ባህር በርቀት ስለሆነ አልሄድም። እነሱ ራሳቸው ናቸው እናትና አባታቸው ይዘዋቸው የሚሄዱት። እንሄድም ሲሉኝ መጫወቻ ቦታ እንኳ ራሱ አልሄድም ነው የምላቸው። ምክንያቱም አንድ ነገር ሆኖ አንሸራቶት ቢወድቅ እና ቢሰበር አንቺ ተከትለሽ አብረሽ ቁጭ ብለሽ ተሰበረ ነው የሚባለው። ምክንያቱም ከዛ ሁላ ነፃ እንደሆነ እኔ አልሄድም ነው የምለው ማለት ነው حبايبي። እና በዚህ አጋጣሚ حبايب قلبي ሁላችሁም ዱአ አድርጉላት ለእህታችን፣ በሰላም ከዚህ ፈተና ትውጣልን፣ ዱአ አድርጉላት ማለት ነው ሀባይቢዎቼ። ለቤት አዲስ ሆናችሁ like፣ subscribe እንዲሁም share፣ comment እያደረጋችሁ ቤተሰብ ሁኑ። አሰላሙ አለይኩም ወረህመቱላህ።